ፍትህ ለሄቨን። ፍትህ ለሄቨን ስንል ምን ማለታችን ነው? ፍትህ ለሄቨን እያልን የምንጮኸው፣ የምንናገረው፣ ሰልፍ እንውጣ ምን የምንለው መንግስት ወይም የሚመለከተው አካል ሄቨንን ከሞት አንስቶ ይሰጠናል፣ ዳግም ይሰጠናል ብለን አይደለም። ነገር ግን ፍትህን ያሻነው አንደኛ ድርጊቱን ፈጽሟል በተባለው ግለሰብ ላይ ተመጣጣኝ እና አስተማሪ የሆነ እርምጃ ይወሰድበት ማለታችን ነው። ፍትህ ለሄቨን ስንል ሌሎችም እንደ ሄቨን ላሉ ህፃናት ጥበቃ ይደረግላቸው ማለታችንም ጭምር ነው እንጂ የሄቨን ገዳይም ተፈርዶበት ወይ ሞት የሚፈረድበት ምንም ተመጣጣኝ ውሳኔ ተሰጥቶት ነገሩ ይቅር ማለታችን አይደለም። ነገር ግን ፍትህ ለሄቨን ስንል እንደ ሄቨን ላሉ ህፃናት ጥበቃ ይደረግላቸው ማለታችን ነው ብዬ ነው ማስበው። ነገር ግን እየሆነ ያለው ነገር በሚገርም ሁኔታ ደግሞ ይሄ አይደለም። ምክንያቱም አሁንም እንደ ሄቨን ያሉ ጨቅላ ህፃናት ምንም አይነት ጥበቃ እየተደረገላቸው አይደለም። ይሄ ደግሞ ማሳያው በየጎዳናው ላይ ያሉ ህፃናቶች ናቸው። በየጎዳናው ላይ ሄቨንን የሚያክሉ፣ ከሄቨን የሚያናንሱ፣ እንዲሁም ደግሞ ከሄቨንም በለጥ ያሉ ገና ልጆች ህፃናት፣ ህፃን ሆነው ገና ራሳቸው የ8ና የ9 ዓመት ልጅ ሆነው ከጀርባቸው ደግሞ የ2ና የ3 ዓመት ልጅ አዝለው የሚሄዱ ሌሎች ህፃናትም በየመንገዱ እያየን ነው። የትራፊክ መብራት ላይ ከመኪና ራሳቸው ለመኪና አደጋ አጋልጠው የሚለምኑና እናትና አባቶቻቸውን የሚደጉሙ የ8ና የ9 ከዛም ያነሰ እድሜ ያላቸው ህፃናትን በየመንገዱ እያየን ነው። ፍትህ ለሄቨን ማለት ሄቨንን ለመሳሰሉ ህፃናት ቅድመ ጥንቃቄ ጥበቃ ይደረግላቸው ማለታችን ነው። መንግስት ምን እያደረገ ነው ለእነዚህ ህፃናት? በየመንገዱ ገና ራሳቸው ህፃን ሆነው ህፃን አዝለው ለሚለምኑ፣ የሚበሉት ለሌላቸው፣ እንዲሁም ደግሞ እንደ ሄቨን ከዛም በባሰ መልኩ ለአስገድዶ መድፈር ወንጀል የተጋለጡ ህፃናት አዲስ አበባ ላይ አሸን ናቸው። ፍትህ ለሄቨን ብሎ መጮህ ብቻውን መፍትሄ አይደለም። አሁንም ፍትህ ለህፃናት ብለን እነዚህን ህፃናት መንግስት እንዲታደጋቸው እንዲሁም ደግሞ ባለሀብቶች፣ የተለያዩ ድርጅቶች እነዚህን ህፃናት የምንታደግበትን መንገድ ቢፈጥር መልካም ነው ብዬ አስባለሁ። ምክንያቱም ከሄቨን በበለጠ ሁኔታ ለአስገድዶ መድፈር የተጋለጡ ህፃናት ናቸው። ሄቨን እኮ ከቤተሰቧ ጋር እየኖረች ነው አደጋው የተፈጠረባት። ምናልባት ጥበቃ ሊያደርጉላት ከሚችሉ ሰዎች ጋር ሆና ነው አደጋው የተፈጸመባት። አሁን ግን ማንም የሌላቸው በየመንገዱ በየጎዳናው ላይ ማንም እንደፈለገ ሊጫወትባቸውና ገሎ ጥሏቸው ሊሄድ የሚችሉ ህፃናት መንገዱን ሞልቶታል። ፍትህ ለህፃናት። መንግስትም የሚመለከተው አካልም ሆነ።